Mese predin kapaga magasakataka mukulubuso tuponias. Jedebene meglabuna magandu ustoporododono mogoyo jono moglom. Zenia vaseta kamaya sapunda sapora labadini migandu. ሃሌሉያ። ዛሬ አንድ ቃል እንናገራለን። ኢየሱስ ጌታ ነው። የእግዚአብሔርን ቃል እናወራለን። ቃሉ እንደዚህ ይላል። ሃሌሉያ። ሕዝቅኤል መጽሐፍ ላይ ምዕራፍ 44 ከቁጥር ከ1 ጀምሮ ያለውን ቃል አነባለሁ። ከዚያም ያ ሰው ለምስራቅ ትይዩ ወደ ሆነው በስተ ውጪ ወዳለው ወደ መቅደሱ በር መልሶ አመጣኝ። ተዘግቶም ነበር። እግዚአብሔር እንዲህ አለኝ፣ እግዚአብሔር እንዲህ አለኝ፣ ይህ በር እንደተዘጋ ይኖራል፣ መከፈት የለበትም፣ ማንም አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። በእግዚአብሔር ፊት ይበላ ዘንድ በመግቢያው በር ገብቶ ውስጥ ሊቀመጥ የሚችለው ገዢው ራሱ ብቻ ነው። በመግቢያው መተላለፊያ በረንዳ እንደገባ መውጣትም የሚችለው በዚያው ነው። ከዚያም ያ ሰው በሰሜኑ በር በኩል ወደ ቤተ መቅደሱ ፊት ለፊት አመጣኝ። እኔም ተመለከቱ፣ የእግዚአብሔርም ክብር የእግዚአብሔርን ቤተ መቅደስ ሞልቶ ታየው፣ በግንባሬም ተደፋሁ። ሃሌሉያ! ኢየሱስ ጌታ ነው። ሰው ወገኖቼ፣ የእግዚአብሔር ቤት የእግዚአብሔር ክብር የሚሞላበት ቤት ነው። የእግዚአብሔር ቤት እግዚአብሔር ራሱ የገባበት ቤት ነው። እግዚአብሔር ራሱ የሚከብርበት፣ እግዚአብሔር ራሱ የሚነግስበት፣ ታላቅነቱ ንግስናውን እግዚአብሔር በቤቱ፣ እግዚአብሔር በቤቱ ፈዋሽን የቤቱ ክብር። ሃሌሉያ! ቤቱ አስፈሪነቱ ይቀጥላል። የእግዚአብሔር ቤት አስፈሪነቱ ይቀጥላል። የእግዚአብሔር ቤት ፈዋሽነቱ ይቀጥላል። የእግዚአብሔር ቤት ግርማው ይቀጥላል። የእግዚአብሔር ቤት ታላቅነቱ ይቀጥላል። ቤቱ እግዚአብሔር ገብቶበታልና፣ እግዚአብሔር ገብቶበታልና ይሄ ቤት እንደተዘጋ ይቆያል። ለጥንቆላ፣ ለዘረኝነት፣ ለማይረባ ነገር ይሄ ቤት አይከፈትም። ይሄ ቤት አይፈቀድም። ለዘረኝነት ይሄ ቤት አይፈቀድም። ለርኩሰት ይሄ ቤት አይፈቀድም። ለንግድ ይሄ ቤት አይፈቀድም። እግዚአብሔር ለማይከብርበት ነገር ይሄ ቤት አይፈቀድም። ምክንያቱም እንደዚህ ነው። እግዚአብሔር እንደዚህ ይላል፣ እግዚአብሔር ገብቶበታልና ይሄ በር እንደተዘጋ ይቆያል። ይሄ በር እንደተዘጋ ይኖራል፣ መከፈት የለበትም፣ ማንም አይገባበትም። የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። በእግዚአብሔር ፊት ይበላ ዘንድ በመግቢያው በር ገብቶ ውስጥ ሊቀመጥ የሚችለው ገዢው ራሱ ብቻ ነው። በመግቢያው መተላለፊያ በረንዳ እንደገባ መውጣትም የሚችለው በዚያው ነው። ከዚያም ያ ሰው በሰሜኑ በር በኩል ወደ ቤተ መቅደሱ ፊት ለፊት አመጣኝ። እኔም ተመለከቱ፣ የእግዚአብሔርም ክብር የእግዚአብሔርን ቤተ መቅደስ ሞልቶ ታየው፣ በግንባርም ተደፋው። ሃሌሉያ! ይሄ አሁን ነው የሚሆነው። ኢየሱስ ጌታ ነው። አሁን ነው። ይሄ ቤት አይደፈርም ከዚህ በኋላ። ይሄ ቤት የእግዚአብሔር ቤተ መቅደስ ከዚህ በኋላ አይደፈርም። የእግዚአብሔር ቤት አይደፈርም። በዚህ በአዲስ ኪዳን ቤተ መቅደስ ማለት ክርስቶስ ኢየሱስን ግል አዳኛቸው አድርገው የተቀበሉ የእግዚአብሔር ሰዎች ናቸው። አንተ የእግዚአብሔር ቤተ መቅደስ ነህ፣ እኔ የእግዚአብሔር ቤተ መቅደስ ነኝ፣ አንቺ የእግዚአብሔር ቤተ መቅደስ ነሽ። እኛ የእግዚአብሔር ቤተ መቅደሶች ነን። ይሄ ሆኖ እያለ physically ም ደግሞ እግዚአብሔር የሚመለክበት ሰዎች ችግራቸውን ይዘው፣ ጥያቄያቸውን ይዘው፣ እንቆቅልሻቸውን ይዘው ውስጣቸውን በእግዚአብሔር መንፈስ እንዲረሰርስ ወደ እግዚአብሔር ቤተ መቅደስ ይመጣሉ። Physically ዓለምም አሁን በዚህ ባለው ጊዜ በእኛ ጊዜ አሁንም ወደ church እንመጣለን። Church ግን በብዙ ነገር ተወጥራለች፣ በብዙ ነገር ተይዛለች። ብዙዎቹ በንግድ ላይ ነው ያሉት። ብዙዎቹ በማይረባ ነገር ተይዞ ነው ያሉት። ግን እግዚአብሔር እንደዚህ ይላል፣ የእስራኤል አምላክ እግዚአብሔር ገብቶበታልና ሌላው እንዳይገባ አይፈቀድም፣ ተዘግቶ ይዘጋ ይላል። ይሄ በር እንደተዘጋ ይኖራል ይላል፣ እንደተዘጋ ይቆያል ይላል። ሌላው ይገባበት ዘንድ አይፈቀድም ይላል። ሌላው ይገባበት ዘንድ ዓላማውን ይፈጽም ዘንድ እርኩሰት ይሁን ዘንድ እግዚአብሔር አይፈቅድም። እግዚአብሔር አይፈቅድም። እግዚአብሔር አይፈቅድም። ቤቱ አባት አለው። ቤቱ ጌታ አለው።
ቤቱ ጌታ አለው። ቤቱ አባት አለው። ይኸውላችሁ መልእክቴ ይሄ ነው። እግዚአብሔር እንዲህ ይላል፣ ይህ በር እንደተዘጋ ይኖራል፣ መከፈት የለበትም፣ ማንም አይገባባትም። የእስራኤል አምላክ እግዚአብሔር ገብቶበታልና፣ የእስራኤል አምላክ እግዚአብሔር ገብቶበታልና ቤተ መቅደሱ የእግዚአብሔርን ቤት እርኩሰት ሊገባ፣ የእግዚአብሔርን ቤት ዘረኝነት ይገባ፣ የእግዚአብሔር ቤት የማይረባ ነገር ይገባ ዘንድ አይፈቀድም። ሃሌሉያ። በዚህ ቦታ ደስ የምለው ሕዝቅኤል እንደዚህ ይላል፣ የእግዚአብሔርንም ክብር የእግዚአብሔርን ቤተ መቅደስ ሞልቶ ታየው፣ በግንባርም ተደፋ። የእግዚአብሔር ክብር ሲገለጥ ሰው ራሱን ይስታል። አሁን ላለው ችግር፣ ላለንበት ሁኔታ፣ ለየትኛውም ጥያቄያችን ሌላው ነገር ሁሉ አውርዱና የእግዚአብሔርን ክብር እንፈልግ። የመቅደሱ ባለቤት ወደ ቤቱ እንጋብዝ፣ ቤቱን እንልቀቅለት። ለየትኛውም ጥያቄያችን መልስ የሚሆነው የሰማዩ ክብር የእግዚአብሔር ክብር ነው። የሰማዩ እጅ በተንቀሳቀሰ ጊዜ የትኛውም ነገር ቦታ ቦታ መስመር መስመር ይይዛል። ኢየሱስ ጌታ ነው። ሃሌሉያ። ውስጥ ያለው ይሄ ነው። ይህንን ቃል share እንደራረግ። ሃሌሉያ። ኢየሱስ ጌታ ነው። ቤቱን ለቤቱ ባለቤት እንልቀቅለት። እኛ እናገልግለው፣ በፊቱ እንደፋ። ክብሩ ቤቱን ይሙላው። ሞገሱ ቤቱን ይሙላ። ክብሩ ቤቱን ይሙላ። ለክብር ንጉስ ቤቱን ለክብር ንጉስ ለንጉሱ እንልቀቅለት። ሃሌሉያ። መጽሐፍ እንደዚህ ይላል፣ እናንተ ባሪያዎች ተነሱ፣ የክብር ንጉስ ይግባ ይላል። ደጆች ይከፈቱ፣ የክብር ንጉስ ይግባ ይላል። ሃሌሉያ። የልቤ ደጅ፣ የልቤ ደጅ ይከፈት። የውስጣችን ደጆቻችን ይከፈቱ። ይህ አሁን physically ያለው የቤተ መቅደሱ ደጆች ይከፈቱ። የክብር ንጉስ ይግባ፣ የክብር ንጉስ ይግባ፣ የክብር ንጉስ ይግባ፣ የክብር ንጉስ ይግባ፣ የክብር ንጉስ ይግባ። ነገሩን ሁኔታን ሊያስተካክል የሚችል፣ ሊያሳምር የሚችል፣ ሊያጣፍጥ የሚችል፣ መራራውን ጣፋጭ ሊያደርግ የሚችል፣ ክፉን መልካም ሊያደርግ የሚችል። ሃሌሉያ። የእግዚአብሔር ሰው ሆይ ውሃው መልካም ነው። እዚህ ምድር ላይ ውሃው መልካም ነው፣ ነገር ግን ሞት አለበት፣ ነገር ግን ጭንገፋ አለበት አሉ ኤልሳን ጠርቶ። ውሃው መልካም ነው፣ ሲያዩት መልካም ነው። ሲያዩት ከለሩ ሲያምር፣ ሲያዩት በጣም በቃ ማይሆን ነገር ነው። ውበቱ ሌላ ነው። ከላይ physical ሲታይ በቃ ቆንጆ ነው። ነገር ግን ሞት አለበት። ነገር ግን ጥፋት አለበት። እናንተ ተመለሱ፣ እናንተ እንመለስ፣ በፊቱ እንውደቅ። ለቤቱ ባለቤት ቤቱን እንልቀቅ። ቤቱ ላይ ይክበርበት፣ ቤቱ ላይ ይፈራበት፣ ቤቱ ላይ ይንገስበት፣ ቤቱ ላይ ከፍ ይበልበት። እኔ ቦታውን ልልቀቅ፣ እሱ ይክበር። ይሄ ንግድ ያብቃ። ይሄ ማስመሰል ያብቃ። ይሄ ክብሩን መጋፋት ያብቃ። ክብሩን መጋፋት ያብቃ። ኢየሱስ ጌታ ነው። ቦታውን ስላለቀቅን ቦታው ላይ ሌላ እየጨፈረ ነው ያለው። ለግል ጥቅማችን፣ ለራሳችን፣ ለምኞታችን፣ ሸሚዛችን ለመቀየር፣ መኪናችን ለመቀየር ቤቱን ከልክለነዋል። ቤቱን ከልክለነዋል። የቤቱን ባለቤት ቤቱን ከልክለነዋል። ክብሩ ሲመጣ፣ የእግዚአብሔር ክብር ሲመጣ ሰው በፊቱ ይደፋል፣ ራሱን ዝቅ ያደርጋል፣ ለክብሩ ይገዛል። እንድንመለስ ይርዳል። አባቶ አመሰግንሃለሁ። ይህንን ቃል እንድናገር ስለረዳኝ ተመስገን። በጌታ በኢየሱስ ክርስቶስ ስም አባ ሆይ ምድሬን አስብ፣ እግዚአብሔር ሆይ ትውልዴን አስብ፣ ቤተ ክርስቲያንን አስብ፣ ሀገሬን አስብ፣ ኢትዮጵያን አስብ። እግዚአብሔር አባት ሆይ ዓለም እግዚአብሔር አንተን ባለማወቅ እግዚአብሔር ሆይ ምድር እየጠፋ ነው ያለው። እግዚአብሔር ሆይ ለቃል ባለመታዘዝ ብዙ በደልና ጥፋት እየደረሰ ነው ያለው።
ትውልድ እየተመታ ነው ያለው። የሰራዊት ጌታ እግዚአብሔር ሆይ ወደ አንተ መመለስ፣ ወደ ቃሉ እውነት መመለስ፣ እግዚአብሔር ሆይ በተሰበረ ልብ የእውነት ንስሐ መግባት፣ እግዚአብሔር ሆይ የእውነት በፊት መገዛት እንድንችል እርዳን። ኃጢአት፣ በደል፣ መተላለፋችን ይቅር በለን። የክብር ንጉሥ ሆይ ና በሕይወቴ ንገስ፣ ና በሕይወቴ ንገስ፣ ና በልቤ ንገስ። የክብር ንጉሥ ሆይ አንተ ግባበት፣ አንተ ግባበት፣ አንተ ንገስበት፣ አንተ ክበርበት፣ አንተ ድመቅበት። በሕይወቴ ይመርብህ የኔ ጌታ፣ በቤቴ ይመርብህ የኔ ጌታ፣ በትዳሬ ይመርብህ የኔ ጌታ፣ በልጆቼ ድመቅልኝ የኔ ጌታ፣ በቤቴ ድመቅልኝ የኔ ጌታ። ወድሃለሁ። በሀገሬ ድመቅልኝ፣ በኢትዮጵያ ድመቅልኝ። እግዚአብሔር አባቶ በኢትዮጵያ ድመቅልኝ፣ በኢትዮጵያ በሀገሬ አንተ እግዚአብሔር አባቶ ክበርልኝ፣ ከፍ በልልኝ። የከበረ ቦታ ያንተ ነው ኢየሱስዬ፣ የከበረ ቦታ ለአንተ ይሁን በኢየሱስ ክርስቶስም። የከበረ first class በኢየሱስ ክርስቶስም በሕይወታችን፣ በኑሯችን፣ በትዳራችን የመጀመሪያው ቦታ ያንተ ይሁን። እናመሰግናለን፣ እንወዳለን፣ እንገዛላለን። እግዚአብሔር አባቶ ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን።